ዛሬ በማለዳ የጽዳት መርሃ ግብር በአዲስ አበባ ከተማ በሁሉም ክፍለ ከተማ የተደረገ ሲሆን 2014ን ስንቀበል ከተማችንን እንዳጸዳን ልባችን ያለውን መጥፎ ነገር አስወግዶ በንጹህ ልብ ማገልገል ይገባናል ብለዋል የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ።
በከተማችን ሁሉም አካባቢ ላይ ዝቅ ብለን በሰፈራችን ያለውን ቆሻሻ በማንሳት አገልጋይነትን እንደዚህ ዝቅ ብለን ካገለገልን፣ ከሰራን፣ አካባቢያችን ላይ ያለውን ቆሻሻ ካነሳን ኢትዮጵያ ትጸዳለች፣ ሁሉም አካባቢ ንጹህ ይሆናል። ውስጣችን ያለውን ደግሞ ክፋት፣ ቆሻሻ፣ ልግመኝነት፣ በቅንነት አለማገልገልን ካጸዳን እንነሳለን፣ ኢትዮጵያ ትበለጽጋለች፣ ሰላምም ትሆናለች የሚለውን ምሳሌ ማሳያ የሆነን ዘንድ በዚህ አገልግሎት ጀምረናል።
በከተማ ውስጥ የሚገኙ ከ6000 በላይ የሚሆኑ ብሎኮች ይጸዳሉ። እያንዳንዱ ወረዳ፣ እያንዳንዱ ክፍለ ከተማ የሚጸዱበት ሁኔታዎች አሉ። በዛውም ልክ ደግሞ ተቋማት መጸዳት ስላለባቸው ዛሬ እንግዲህ እዚህ መዘጋጃ ቤት ከክብርት ከንቲባችን ጋር ሆነን ሌሎችም የከተማ መስተዳደር አመራሮችም ጭምር የተሳተፉበት የጽዳት ንቅናቄ እዚሁ መዘጋጃ ቤት ውስጥ አካሂደናል ማለት ነው።
ጳጉሜ 2 የአገልጋይነት ክብር ቀን በአዲስ አበባ ከተማ አስተዳደር ማገልገል ክብር ነው በሚል እየተከበረ ነው። ይህንን የአገልጋዮች ክብር ቀን ሲከበር በተለይም ዝቅ ብለው ማህበረሰቡን በጽዳት የሚያገለግሉ የእሳት አደጋ ሰራተኞች እንዲሁም የሕዝብ ሰላምን የሚጠብቁ ፖሊሶችና ደንብ አስከባሪዎች፣ ሌሎችም ምስጋና ተችሯቸዋል። በሁሉም አካባቢ አገልጋይም ተገልጋይም አለ። የሚያገለግሉትን ስናበረታታና ክብር ስንሰጥ ብዙ አገልጋዮችንም እናፈራለን ብለዋል።
ያገለገሉንን በሚገባ ስናከብር፣ ለአገልግሎታቸው ክብር ስንሰጥ፣ ለታማኝነታቸው ስናበረታታ፣ ለትጋታቸው እውቅና ስንሰጥ፣ ስንደግፋቸው ብዙ አገልጋይ እናፈራለን፣ ብዙ ታማኞችን እናፈራለን፣ ብዙ ቅኖችን እናፈራለን። 2014ን ልንቀበል ስንዘጋጅ አዲስ የኢትዮጵያ የድል ነጸብራቅ ብለናል። የድል ነጸብራቅ ኢትዮጵያችን ልትሆን የምትችለው ሁላችንም ድል እንድታስመዘግብ ስንተጋና ስንሰራ ነው።
በጣም ደስ የሚለው ከዚህ በፊት ታይቶና ተደርጎ የማይታወቅ የአገልጋይነት የማገልገል ቀን ክብር ተብሎ በተሰየመው መሰረት የከተማችን ክብርት ከንቲባ አዳነች አቤቤ በተገኙበት፣ ከፍተኛ የመንግስት ኃላፊዎች እና ሌሎችም ተቋማት በተገኙበት ይሄንን የእውቅና እና የሽልማት ፕሮግራም ስለተዘጋጀ ከልብ እናመሰግናለን። ደስ የሚለው ለቀጣይም ሊበረታታ ሊደገፍ የሚገባ።
አገልጋይነት ውጤት እንዳለው፣ አገልጋይነት ክብር እንዳለው፣ አገልጋይነት ሰብአዊነት እንዳለው ዛሬ ለማየት የሞከርንበት ሁኔታ ነው ያለውና እንደ ፖሊስም አገልጋይነት በጣም ከፍተኛ ስራ የሚጠይቅ ሁኔታ፣ አንደኛ ቁርጠኝነትን የሚጠይቅ፣ ሁለተኛ ህገ መንግስታዊ ስርዓትን ከማስከበር አንጻር፣ ሶስተኛ ሃይማኖትን፣ ብሔርን፣ ቀለምን ሳንለይ የምናገለግልበት እና እንድናገለግል ዛሬ ጥሩ ተሞክሮ ጥሩ ትምህርት ያገኝንበት ቀን ነው ብዬ ነው የሚወስደው።
በመርሃ ግብሩ ላይ የተለያዩ የሃይማኖት ተቋማት አባቶች ተገኝተው አገልግሎት ለሰው ልጆች የተሰጠ በጎ ተግባር ነው፣ በፈጣሪም የሚያስመሰግን ነው ብለዋል። ምስጋና የተቸራቸው አገልጋዮች አዲሱን ዓመት 2014ን በዓሉን በደስታ ያከብሩ ዘንድ የበዓል ስጦታም ተበርክቶላቸዋል።
ዘንድሮ ነው በጣም ደስ ብሎኝም ላከብረው የቻልኩት እንደ ጽዳት አስተዳደር ማለት ነው። ምክንያቱም እኔ አባት የሌላቸው ልጆች፣ የሙት ልጆች ይዤ ነው ማሳድግ ያለሁት። ከሁለት ልጆች ጋር በጣም ተደስቼ ነው ማከብረው። በእውነት ደስ ብሎኝ ነው ማከብረው ያለሁት። በቃ አይቼውን በቃ አይቼም ሰምቼም አላየሁም በቃ እንደዚህ አይነት ነገር እና በጣም ደስ ብሎኝ ከልጆቼ ጋር ተደስቼ አክብሬ እውላለሁ ብዬ።
ህዝብን ከማገልገል ሌላ የተለየ ክብር የለንም። ስለዚህ ይሄ ሰራተኛ ደግሞ የሚሰራ ስራ ሁሉ የእሳት ቃጠሎ አለ፣ ድንገተኛ ሌሎች አደጋዎች አሉ። ማንኛውም የጎርፍም ውሃ ነክ የሆኑትም በሙሉ አገልግሎት እንሰጣለን። ይሄ 24 ሰዓት የሚሰጥ አገልግሎት ነውና ይሄ ሰራተኛ በቁርጠኝነት፣ በቅንነት፣ በታማኝነት እያገለገለ ያለው ስለሆነ ህዝባችንም ለማገልገል አሁንም ቁርጠኞች ነን። ለተደረገልን ደግሞ ስጦታና ክብር እኛም ትልቅ ክብር አለን ማለት ነው።